እየተከታተለን ከምንወደው ከሚወደን ከጌታ ሊጥለን ካለው ነገር እንደገና ያስለቅቀናል። ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር አምላክ በዘመናት መካከል ቃል ሲያመጣ ደቂቃ ስንት ደቂቃ ሊጠቀም እንትን እንዳልላችሁ ውስጤ ላይ በጣም እግዚአብሔር እያካበደ የነበረ ቃል አለና እሱን ቃል አጠር አድርጌ አንብቤ በዛ ቃል ውስጥ ደግሞ እግዚአብሔር ድምፁን ያመጣል። ክብር ለኢየሱስ ይሁን።
አሜን።
ዘዳግም ምዕራፍ 13 ከቁጥር 7 ጀምሮ ያለውን ቃል አነባለኝ። እንዲህ ይላል። ከምድር ዳር ጀምሮ እስከ ምድር ዳር ድረስ በቅርብ ይሁን በሩቅ በዙሪያህ ባሉት በአሕዛብ አማልክት ሊያስትህ ብሞክር ይላል። ሀሳቡ በደንብ እንትን እንድለን ከቁጥር 6 ብንጀምር ደስ ይለኛል እና ከዛ ልጀምር። የእናትህ ልጅ ወይም የእናትህ ልጅ ወንድምህ ወይም ሴት ልጅ የምትወዳት ሚስትህ ወይንም እንደ ነፍስህ የምትወደው ባልንጀራህ በስውር ሄደን በሌሎች አማልክት እናምልክ ብሎ አንተም ሆነ አባቶችህ ባላወቋቸው ከምድር ዳር ጀምሮ እስከ ምድር ዳር ድረስ በቅርብ ይሁን በሩቅ በዙሪያ ባሉት በአሕዛብ አማልክት ሊያስትህ ቢሞክር እሺ አትበለው ወይም አታዳምጠው፣ አትራራለት፣ አትማረው ወይንም አትሸሽገው ይላል። እና እንደምናውቀው ይሄ ቃል የተጻፈው ለእስራኤላውያን ነው። ቃሉ ደግሞ እንጂ ዛሬ በእኛም ላይ ይሰራል። ክብር ለኢየሱስ ይሁን። ቃሉን ብሉይ ኪዳንን ወደዛ አድርገን በአዲስ ኪዳን ብቻ እንኖር። አዲስ ኪዳን የብሉይ ኪዳን ምንጭ ነውና ጥላ ሆኖ ያገለግለው ሁሉም picture ኡ ያለው እዛ ስለሆነ እንሰማለን፣ እንከተላለን። እግዚአብሔር ያለውን ደግሞ እንጂ ከጸጋ እገዛ የተነሳ እንኖረዋለን። ክብር ለኢየሱስ ይሁን። እና እዚህ ጋር እኔ በጣም እየተገረምኩኝ ነበረ። አንድ ሁለት ሳምንት ሆኗል በዚህ ቃል ከተባረኩኝም ለብዙ ሰውም አድርሸዋለሁ ቃሉን። I don't know እግዚአብሔር የሆነን ሰው መንገዱ ላይ እንዲገባ መንገድ የሳተውን አቅጣጫውን ስቶ የሚሄደውን ሰው ሊመልስ ስል እኮ ነው በአንድ ሰው ውስጥ ሆኖ የሚቃትተው። ማንም ችሎታ ኖሮት ቴዎሎጂ ተምሮ የእግዚአብሔርን ቃል የሚገልጥ ሰው የለም። ታውቃላችሁ፣ የእውቀት ብዛት የእግዚአብሔርን ቃል አያብራራልንም። እንካ የባሰ እንድንደርቅ እንካ የባሰ መንገድ እንድንስት ነው የሚያደርገው። የእግዚአብሔር ቃል የሚሰበከው በሱ ጸጋ፣ በሱ እርዳታ፣ በመንፈስ ቅዱስ ግልጠት እንጂ በትምህርት በጥናት ብዛት አይደለም። እና እዚህ ጋር ሰምታችኋል። እህትህ ብትሆን ይላል ወንድምህም ይሁን ሚስትህ ልትሆን ትችላለች። እሱም ብቻ አይደለም እንደ ነፍስህ የምትወደው ወዳጅ ሊሆን ይችላል። ከምታመልከው፣ ከምጠብቅህ፣ ከምረዳህ ከእኔ ትኩረቴን ሊወስድብህ ሲመጣ አትራራለት ይላል። እሺ አትበለው ይላል። አትታግስ የሱን ጉዳይ በቃ ምንም ትታግሳለህ፣ ከእኔ ትኩረቴን የሚወስድህን ነገር ይላል እግዚአብሔር አትታግሰው። እና ከታች በኩል ስታነቡ እስከ ቁጥር 13 እንዶ ምን ይላል? ይሄን ሰው ከመካከል አውጥተህ ግደለው። ስትገድል ሁላ ይላል ገዳዩ ቀዳሚ ድንጋይ የምትወግረው አንተ ነህ። ለምን? አንተን እኮ ነው ሊያስት የመጣው። ጀምረህ ስጠው፣ ህዝቡ ይግደለው ይላል። ይሄን ቃል ወደ አዲስ ኪዳን ስናመጣ በፊታችን የቆመ የምናመልከው አምላክ ባይኖርም እንደ ጥጃ መሳይ ነገር ሰቅለን ወይስ ማስቀምጠን ባናመልክም እንዳንጸልይ የጸሎት ጊዜያችንን የወሰደ ነገር አምላክ ሊሆንብን ስለሆነ ከወዲሁ ልናስብ አይገባም ወይ? ትኩረታችንን የወሰደ ቃሉን እንዳናነብ ያደረገ ከዋናው ምንጫችን ሊቆርጥ ዘንድ ደጋግሞ ወደኛ እየመጣ ያለው ያ ነገር በብሉይ ኪዳን አንጻር ስናነጻጽረው ዳጎን ሊሆንብን አይደል ወይ? ከጌታ ትኩረታችንን ሊወስድ በስልክ ቢመጣ በወዳጅ ቢመጣ ያን ነገር እንዴት ልናስቆም እንችላለን?
በብሉይ ኪዳን የነበረውን ሰውዬ ጓደኛ ሊያስት ከመጣ እሱን አውጥተህ ግደለው ካለ፣ በአዲስ ኪዳን ያለን እኛ በእኛ ላይ የሚያምፁብን፣ ከእግዚአብሔር ትኩረት የሚወስዱብን ጓደኞቻችንን እንዴት እናቋቁማቸው? እንዴት አድርገን ገንዘብ እናደርጋቸው? ልንገር ላይ እንቻችስ ግደል የምን ነገር በአዲስ ኪዳን የለም። ምንሸሻቸውን እንሸሻቸዋለን፣ የማንሸሻቸው ደግሞ አሉ። ለምሳሌ ባልና ሚስት የሆነን ሰው እንደዚህ ስለሆነ ስስት ካገኘው ትታ ሂድ የሚል ነገር ስለሌለ፣ አሁን በአዲስ ኪዳን ላይ እንዴት ነው የምንኖረው? እንደዚህ አይነት ሰው ሲገጥመን፣ እንደዚህ አይነት ሁኔታ ሲመጣብን በምን አይነት ሁኔታ ነው የምንፈታው የሚለው ነገር ስናስብ እግዚአብሔር ጥበብ እንዲሰጠን ነው የምንጸልየው። በአንደኛ ደረጃ እኛ ገንዘብ የማድረግ እንጂ ሰውን የመግደል መብት አልተሰጠንም በአዲስ ኪዳን ላይ። እና እኔ ይሄን ሲያስብ ማን ነው በአጠገቤ ያለው? ከማን ጋር ነው እየኖሩ ካሉት? እግዚአብሔርን የሚያስወድደኝ ሰው ነው ወይስ እግዚአብሔርን እንዲጠላ የሚያደርግ ሰው ነው? ህብረትን እንዲወድ የሚያደርግ፣ ምልጃን እንዲወድ የሚያደርግ ሰው ነው አብሮኝ ያለው? ቃል እንዲያነብ፣ የእግዚአብሔርን መርህ እንዲከተል የሚያደርገኝ ሰው ነው ወይስ ቀስ በቀስ ከወጣሁበት ከፍታ፣ ካለሁበት ከመንፈሳዊ ግለት ሊያቀዘቅዘኝ የሚችል ሰው ነው በአጠገቤ ያለው የሚለውን ነገር ማየት ይጠበቅብናል። በብዙ አቅጣጫ ከሰዎች ጋር እንገናኛለን። ያለ ሰው መኖር አንችልም። ከእግዚአብሔር በታች አንዱ የምንኖርበት በህይወት ስርዓታችን ውስጥ ሰዎችን ያገባቸዋል። የኔ ጉዳይ ማንንም አያገባም ብለን አንችል፣ አይቻልም። ብቻውን ፕሮፌሰር፣ ብቻውን ኢንጂነር፣ ብቻውን መሐንዲስ የሆነ ማንም የለም። እያንዳንዳችን አንዱ የአንዱን ገበና እየሸፈንን ነውና የምንኖረው። ግን የምርጫ መብት አለብን። ከእከሌ ጋር አንሆንም፣ እከሌ ጋር እሆናለሁ። ሚስማማኝ ከሆነ ወዳለሁበት ወደዚህ መንፈሳዊ ዓለም አመጣዋለሁ። እምቢ ምለኝ ከሆነ ይዞኝ እንዳይወድቅ ምን ሊያደርግ ይገባል? ክብር ለኢየሱስ ይሁን። እና እግዚአብሔር አምላክ በጓደኞቻችን ጋር relationship ኣችን የምንበት መንገድ ትኩረታችንን ወስዶ ከሱ እንዳንለይ ይፈልጋል። እና አንዳንድ አያችሁ እንደዚህ አይነት በጣም ሰከን ብሎ የእግዚአብሔርን ምሕረት እየተማጸነ ለሚጸልይ ሰው እንደዚህ አይነት message ሲጨመርበት ዙሪያውን ዞር ብሎ ያያል። አንዳንዶቹ ጸሎቶቻችን እኮ መለያትን የሚፈልጉ ጸሎቶች አሉ። ታውቃላችሁ፣ አብርሃምን ብቻውን ውጣ ብለውት እግዚአብሔር እየመራ እያለ ሎጥን ይዞ ስለወጣ በሎጥ አማካኝነት አብሮ ቢኖሩም እነሱ በወንድምነታቸው መካከል የተከሰተ ነገር ባይኖርም አብርሃም እንደ ሎጥን ይዞ እንዲወጣ የእግዚአብሔር ፈቃድ አልነበረም። ከዛ ወጥተው አንድ ቀን ጭቅጭቅ ወጥቶ ሁለታቸውም ሲለያዩ እግዚአብሔር automatically ወደ አብርሃም እየመጣ አብርሃምን ብቻውን እያገኘ በትኩረት እግዚአብሔርና አብርሃም እየተነጋገሩ እንደነበረ እናያለን። እና እግዚአብሔር አምላክ በምንኖርበት ዙሪያ ላይ ለእኛ የማይሆኑ የምንወደው ከምንጩ ሊቆርጡ ነው። ታውቃላችሁ፣ አንዳንድ ጓደኞቻችሁ አሉን። እኛ especially ወጣት የሆንን ገና ብዙ ነገር የምናይ ሰዎች አለንና ይጠቅመናል ይሄ ነገር። እግዚአብሔርን በምትጸልዩበት ሰዓት በተለያየ ነገር ትኩረታችሁን የሚወስድ ነገር አምላክ ሊሆን ስለሆነ ከወዲሁ ማስቆም አለብን እኮ ከወዲሁ። ሰይጣን ደግሞ የሚጠቀመው ሰውን ስለሆነ እግዚአብሔር አምላክ በዚህ ቃል ከመከረኝ ወዲህ ዙሪያዬን በጣም እያጠናው ነበረ። ብቻዬን መኖር መቼስ አልችልም። የሚኖርበትን አንዱ እናንተ ይሄ ህብረት ራሱ አንዱ የዛ ጸሎቴ ውጤት ናችሁ። በጣም ጸልዬ ነበረ። በቃ ጌታ ሆይ አንተን እንዲያስወድዱኝ፣ በቃ አንተን እንዲወድ በእያንዳንዱ ሰዓት ስለ አንተ የቀና አመለካከት ያላቸው፣ አንተን በማንነት የሚያውቁ፣ ለሚቀበሉት ነገር ብቻ ሳይሆን ለመኖር የምታስፈልግ እንደሆነ የገባውን ሰው ፈልጋለሁ እግዚአብሔር ብዬ አውቃለሁ። እግዚአብሔር አምላክ ሁሉ ሰዓት ከእጁ የሚቀበሉትን ሳይሆን ለማንነቱ የሚገዙለትን፣ የሚኖሩለትን፣ ሰጥቶም አምላክ የሆነላቸውን ባይሰጥም አምላክ ነው የሚሉትን እግዚአብሔር ይፈልጋቸዋል በዘመናት መካከል። ማርያምን ታውቃላችሁ፣ በመቃብሩ ጋር ቆማ ጌታዬን የት አደረግከው አለች። ሬሳ እኮ ነው፣ ሬሳው የት አለ አላለችም። ጌታዬ ቢሞትም በሞተበት ጊዜ ጌትነቱ እንዳልተሻረ ታውቃለች። ሰጥቶ ሰጥቶ አምላክ አይባልም የኛ እግዚአብሔር።
የሆነ ሰሞን ጠብቀን አናመሰግነውም። ዳዊት እኮ ስናገር ስለ ጽድቅ ስራ በቀን 7 ጊዜ አመሰግነዋለሁ ይላል እግዚአብሔር። ጻድቅ ስለሆነ ታውቃላችሁ፣ የሆነ መልስ ስለመለሰ ብቻ ሳይሆን ጻድቅ ስለሆነ ብቻ ሊመሰገን ይገባዋል ጌታ። እና እኔን ሊከተለኝ የሚፈልግ ብኖር ራሱን ይክድ እያለች እህቴ ስትናገር በዚህ ቃል እየተቃጠልኩኝ ነበር። ለካ የምንተዋቸው ነገሮች አሉ። ኤልሳ 12ቱን ጥማድ እኮ አርዶ ነው ጌታን የተከተለው። አንዱን stop ብሎ ሌላውን start አርጎ ነው የተከተለው። ከጌታ ጋር የሆነው የሆነ ነገር ቆርጦ ጥሎ አንዱን ነገር ቀጥሎ። እግዚአብሔር አምላክ ዛሬም ትኩረታችንን የሚወስዱ ነገሮችን ይቁረጥ ከኛ፣ ይቁረጣቸው። በቃ ምንም እኮ ሊሆን ይችላል። ገቢ የምናገኝበት ሰፊ የገቢ ምንጭ ሊሆን ይችላል። አረ ከጌታ አይበልጥብንም። አረ አይበልጥብንም። ይዘን ለዘላለም የምንኖረው ያ እግዚአብሔር ይሻለናል። ኦክሲጅኑ እንዲወጣ ካርቦን ዳይኦክሳይዱ በፈረቃ እንዲገባና እንዲወጣ የሚያደርገው ያ ጌታ ይሻላል ከገቢ። ገቢ እኛ ባለንበት አይደል ወይ? በማንም ምድር ቆመን ማን የሰጠውን እየተነፈስን በእግዚአብሔር ፊት መሆን አቅቶን ከማን ጋር እንሆናለን? እግዚአብሔር ወደ ራሱ ብቻ ይመልሰን። እሱም ብቻ አጥብቀን መያዝ ይሁንልን። ሌላው እኮ ሁሉ እንዲቀር ስናደርግ ያ የተወነው ነገር በእጥፍ ነው የሚመጣው። ኢዮብ ታውቃላችሁ፣ ነገሩ ሁሉ ሲሄድ እሱ በቦታው ሲቆም ነገሩ እንደነበረ ሆኖ እንዳልመጣ ሁሉ ዛሬም ለእግዚአብሔር ብላችሁ የሆነ ነገር ከተዋችሁ ተባዝቶ ነው የሚመጣው። ብቻ እኮ አይደለም የምትሆኑት። የሆነ ጥሏችሁ የሄደ ጓደኛ አንቺ ከጌታሽ ጋር ሁን ብሎ የሄደው ሰውዬ የሚያተርፍ ነው የሚመስላችሁ። የሚታተርፉት እናንተ ናችሁ፣ የቀራችሁት ከጌታ ጋር ስለሆነ። እግዚአብሔር አምላክ በእኛ ዘመን የምር በቃ በስሙ እሱን አውቀን በማንነቱ እሱን አውቀን ለሚሰጠን ነገር እኮ አይደለም ምድርን፣ ህይወትን፣ ነፍስን፣ እጅን ሁሉ ነገር የሰጠውን ጌታ እንዴት አሁን ከየሆኑ ነገሮች ጋር አምጥተን እናገናኘዋለን? እንዴት ይሆናል ወይ? አንዱን ቀኝ እጁን ቆርጣ 5 ሚሊዮን ብር ሽጠኝ የሚል ሰው ቢኖር ትሸጡታላችሁ ወይ? እሺ ያቺ እጅ ከ5 ሚሊዮን ስለምትበልጥ አይደል ማሸጡት? እንደዚህ ከሆነ ይሄን ሁሉ መዓት የሆነ blessing ይዘን እንዴት ከሚመጣውና ከሚሄደው ጋር እግዚአብሔርን እናገናኛለን? ጓደኛን ከማጣት ብለን በሱ በኩል የሚመጣውን ነገር lose ከሚያደርግ ብለን የጸሎት ጊዜ የቃል ጊዜ እኔ በህይወት ያየሁት ነው ታውቃላችሁ። ቃል እንዳናነብ ትኩረቴን ሰብሰብ ሰብሰብ አድርጎ የሚይዙኝ ነገሮች ከዚህ በፊት በህይወቴ አልፈዋሉና አሁን ያለኝን ህይወትና እዛን የነበረውን ህይወት ሲያነጻጽረው ለካ የተጠቀምኩት በመሸኛት ብዬ ነው ማምነው። እንኳን ሸኘውኝ፣ አንዳንዱን ነገር እንኳን ቀነስኩኝ። እግዚአብሔር በመጨመር ብቻ ምሰራ ከሆነ እኮ ጌዲኦንን ሰራዊቱን ሁሉ እየቀነሰ እየቀነሰ 300 ሰራዊት ብቻ በእጁ ላይ እስኪቀር ድረስ ያደረገው በጉልበቱ እንጂ እግዚአብሔር በህዝብ ብዛት እንደማይሰራ እያሳወቀ ነው። አሁንም የእናንተ በር ያለው በጣም አብሯችሁ ተጣብቆ close የሆናችሁ ለረጅም ዘመን የኖራችሁት ጓደኛ ጋር ሳይሆን ከእናንተ ከዘመን ዘላለም በፊት እናንተን አውቆ ወደዚህ ምድር ባመጣው በእግዚአብሔር ጋር ነው። ጓደኛን የተዋወቅነው ካደግን በኋላ የሆነ level ኦችን ካሳለፍን በኋላ አንዳንድ መልካም ነገር አሳይተን ነው ጓደኛን የሳብነው ወደኛ። ያለ መልካምነታችን የወደደው ጌታ አይበልጥም ወይ? ምንንም ሳያየን ታውቃላችሁ። ይህ ከሌን እንደዚህ ቢያደርግ በዚህ ይጠቀማሉ ብሎ calculate ሳይሰራ የወደደን ጌታ እያለ የሆነ ቀን mistake ስንሰራ I am sorry አብሬ ከአንተ ጋር አልቀጥልም የሚለውን ሰው ከጌታ አስበልጠን ከሆነ ወዴት እየሄድን ነው? ስለዚህ መተው ያለብን አንዳንድ ነገሮች አሉ። ጌታን ለመከተል ስንል እግዚአብሔርን በእኛ ላይ ሊሰራ ያለውን ያን ትልቅ ኃይል በሱ በቃ ሊጠቀመው እንዲመቸው በቃ ሰራዊቱን በመቀነሱ አልተዋረዱም። ታውቃላችሁ፣ ድሉ የነሱ ነው የሆነው።
እግዚአብሔር በአጠገባችን ያሉ ጓደኛ፣ አዎ እግዚአብሔር የሚጠቀመው ጓደኛ አለ፣ ሰይጣን የሚጠቀመው ጓደኛ አለ። በአጠገባችን የምናዘወትረው ነገር የህይወት ስርዓታችን ሆኖ ስለሚቀረጽ ሁል ጊዜ ደጋግሞ የድካምን ድምፅ የሚያመጣ አንድ ጓደኛ ካለ በአንድ ሳምንት መካከል በእኛ ላይ ድካም ዘርቶብን እኛም ተደክመን እንድንታይ የሚያደርግ ስላለ፣ የእግዚአብሔርን ቃል ደጋግሞ የሚያናግረን ሰው ወደ እኛ ሲመጣ የእግዚአብሔርን ቃል መውደድ እንደምንጀምር ይሄን እኮ መርሳት የለብንም። ጓደኛ በቃ ክፉ ጓደኛ መልካሙን አበል ያበላሻል ብሎ ጳውሎስ የተናገረው እኮ ለዚህ ነው። እኔ ምን እያልኩ ነውኝ? በቃ ዛሬ በብሉይ ኪዳን ዘመን ሌላን አማልክት እናምልክ ብሎ የሚያስተባብር ነው የነበረው። ዛሬ አማልክት እናምልክ አይደል የሚል አይደለም ያለው። ፌስቡክ እንከታተል፣ ወሬ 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 የሆኑ ቪዲዮዎችን እንደ ወደ እናንተ ሚልክ ሰውዬ ካለ እሱን ሰውዬ በቃ በየት እንደምትሸኙት መብት መፈለግ ነው ያለባችሁ። እኛ በቃ ሬዲዮ፣ ፌስቡክ፣ ኤፍኤም አይደለም ምርመረን፣ የእግዚአብሔርን ቃል share የሚያደርግላችሁን ሰው፣ ቃሉንም ደግሞ ከላካ በኋላ ደውሎም ቢሆን ይሄ ቃል ውስጥ እንደዚህ ተነከውኝ፣ እንደዚህ አይነት ነገር ተላልፎብኛል ላስተላልፍ የሚል ሰው ሲመጣ ህይወትን እንድትወዱ ያደርጋቸዋል። እሺ ሰበር ዜና ብቻ ከሰማን እስከ ሳምንት ዓለም ሊጠፋ ነው ብለን ነው የምንደመድመው። ታውቃላችሁ፣ ዓለም ደግሞ የሚጠፋበት ጊዜ አላት። ሁል ጊዜ የሆነ ሰሞን በእኛ ሀገር ጦርነት ሲፈጠር ዓለም አጠቃላይ አይጠፋም። ታውቃላችሁ፣ በእያንዳንዱ ጊዜ የጊዜውን መልስ እየሰጠ እግዚአብሔር ያስቀጥላል። ግን የምንሰማው ነገር፣ ደጋግሞ ወደኛ የሚመጣው ነገር አቅማችንን ወይስ የሚያበረታል ወይም ያደክመናል። ስለዚህ ምን ይዞ የሚመጡ ጓደኞች ነው ያሏችሁ? ዝም ብሎ ዛሬ እኮ ይሄ ያህል ሰው ሞተ፣ ዛሬ እኮ መንግስት ከእከሌ ጋር እንደዚህ፣ መንግስት እንደዚህ አይነት ሰበር ዜና አስተላለፈ እያለ ስንት ምስራች የምናገር ቃሉ በእጅን እያለ እኛ በጆሮ በሰበሰብነው መረጃ እንቅልፍ አጥተን በመኝታችን ላይ እንድንጨነቅ የሚያደርገን ማን እንደሆነ ታውቃላችሁ? ሁከታው አይደለም። ሁከታውን ወደኛ ደጋግሞ ያመጣው ያ ሰው ነው ያስጨነቀን። እኛ በአንድ ሌሊት ላይ በምንጨነቀው ጭንቀት አንፈታውማ ችግሩን። ስለዚህ ለችግሩ እንደዚህ አይነት ጸሎት ነው እንጂ መብት ይሄ ወሬ ነው እንጂ አምጥቶ በመናገሩ ነው። እሺ መጸለይ በቃ ተሰብሰብ ብለን አሁን ከሀገራችን ስንት መዓት እንደከለከለን በቃ እና አላየነውም። በቃ በመንፈስ ዓለም ሆናችሁ ካያችሁ ከፊታችን ቅድም ጊዜ ሲጸለይ እየፈረሰ ያለውን ተራራ ብትመለከቱ፣ ይህም በእያንዳንዳችን ስም ሲጸለይ ስንት ሰንሰለት እንደተቆረጠ ለእኔ ለራሴ personally ባለኝ ጥያቄ ላይ መንፈስ ቅዱስ explain እንዳደረገ ገርሞኛል። እሺ መብቴው ይሄ አይደል ወይ? ስለዚህ ደጋግሞ ወደ ጆሮአችሁ የሚያመጡ ድምፆችን በጣም መጠንቀቅ ነው ያለባችሁ። እቺ ምላስ የትውልድን ሩጫ ታቃጥላለች ብሎ የለ እንዴ ጳውሎ እንትና ያዕቆብ? ታቃጥላለች እኮ፣ በአንደበታችሁ ላይ ሕይወትም ሞትም አለ እኮ ተብሏል። እንደዚህ ከሆነ አጠገቤ ያለው ሰውዬ ጌታን የሚያስወድደኝ ነው ወይስ ይሄ እንዲጠላ የሚያደርገኝ ነው? በጣም የማንለያይባቸው case ኦች ካሉት መክረን ነው፣ ገስጸን ነው፣ መንገድ አሳይተን ነው ሰውየውን ማስተካከል ገንዘብ ማድረግ ነው ያለብን። እምቢ ብሎ ወደ እኔ ካልሄድክ ብሎ ነፍሳችሁ የሚያስጨንቅ ከሆነ ከጌታ ስለማይበልጥ ለጥቂት ጊዜ gap ስጡትና እዛው ነው ይቆይ። በህይወት ለውጥ ይመጣል ወደ እናንተ። ዓለም እንደማታዋጣ አውቆ ይመጣል። ሰውን አትጥሉ። እኔ ሰውን እንድትጠሉ የሚያደርግ message የሚያስተላልፍላችሁን ወዳጅ መስሎ ቀርቦ ሌላውን ወዳጃችሁ እንድትጠሉ የሚያደርግ ሰው ሲመጣ አትቀበሉት። ሰውን የምንጠላበት ልብ የለንም። እኛ የክርስቶስ ልብ አለን ተብሎናል። ክርስቶስ እየተወጋ ካልጠላ ሰውን እኛ ለሚያደርጉን ለጥቅም ብለን ሰውን አንጠላ። እውነተኛ የክርስቶስ ልብ ካለን የሚገፉንም እንዳይገፉን አድርገን የመማረክ ስራ፣ እኛ እኮ እንደ ጀልባ ነን፣ እንደ መረብ ነን፣ የመጠመድ ስራ እንጂ የምንሰራው ማንንም የማጥቃት ዓላማም ፕሮግራምም የለንም። ስለዚህ ይሄን አዲስ ኪዳን ስናመጣ ምንድን ነው የምናደርገው? ጳውሎስ ከተረታ ተረት ከሆነው ስም ከአሮጊቶች ተረታ ተረት ሽሽ እንዳለ አንዳንዱን ገሸሽ አንዳንዱን ደግሞ ሳብ አድርገን ወደኛ መምጣት ያለበትን ሳብ አድርገን ቀርጸን ለክርስቶስ እንዲሆን አይምሮውን ማርከን የምናስቀጥል ሰዎች ነን። በእናንተ በጣም ደስተኛ ነኝ። ለምን? ጌታን በቃ እየጠየቃችሁት ያለው ዋና case ይሄ ነው። ሰላም በምድራችን እንዲሆን ነው። በቃ ስለ ምድር ሰላም group ፈጥረን ተሰባስበን አብይ አህመድ ነው ይሄን እያደረገ፣ ወታደሩ ነው ይሄ፣ መስሪያ ቤት ሰራተኛችሁ ናቸው እንደዚህ እያደረጉት በሚለው ወሬ ሰይጣንን ነው የምናበረታተው እንጂ ኃይል ከሰማይ እንዲመጣ አናደርግም። በቃ ሰውን complain በማድረግ የሚመጣ አንድም ውጤት እንደሌለ እያወቅን ስንሄድ ጥያቄው ወደሚደርስበት address እናደርጋለን። አንድ ፈታኝ ያወጣውን ፈተና ሌላው መልስ አይመልስለትም። ስለዚህ ሁሉ ነገር ከመንፈስ ዓለም ከላይ ስለሚመጣ እግዚአብሔር ክፉን stop ማድረግ የሚችል መልካሙን start ማድረግ የሚችል እንደሆነ የገባችሁ ሰዎች እናንተ ናችሁ። ስለዚህ ወዳጆቻችን ምን አይነቶቹ ናችሁ? እግዚአብሔር አምላክ በዙሪያችን ያሉ ሰዎች አእምሯቸውን እንዲፈውስ ለእነሱም እኮ ጭምር ነው የምንጸልየው። እነሱ እኛን ሊያጠፉ ሲሉ አውቆ አይደለም ይሄ ሰው፣ ጌታ እግዚአብሔር አእምሮውን ማርከህ ስጠኝ የሚል ጸሎት ይጸለይለታል። በአዲስ ኪዳን ዞሮ ዞሮ መርጦ እኛ ምንድነው የእርቅ ሰዎች አድርጎ ነው ያስቀመጠን። ምንም ያጥፋ ማንም ምንም ያድርግ ነፍስንም ቢሆን እንዳገኘ ነው ነፍስን በመግደል አንበቀለው። በቃ እሱ ትላንት ያደረገውን ነገር ስህተቱን ነግረ ነው ቀጣዩን ነፍሰ ገዳይነቱን ይዞ እንዲቀጥል በውስጡ የገባውን spirit ይነቅለዋለን እንጂ ሰውየውን ለዚህ አይደለ ኢየሱስ ክርስቶስ በጥሩ ምርት ነበር ተዘርቶ የነበረው፣ በምርጥ ዘር መካከል ይሄ እንክርዳድ ከየት መጣ ብለው ሲጠይቁት እንክርዳድ ማን እንደሚዘራ እንግዳ ነው እንዴ ለእናንተ አላቸው። በቃ ይሄ እንክርዳዱ ታዲያ መነቀል አለበት ስሉ አራት ንቀሉት፣ እሱን እያላችሁ ሌላው እንዳትነቅሉ፣ ምርቱንና ግርዱን የሚመርጥ መልአክ ይመጣል። ይሄ ነው መልአኩ መጥቶ ማንን እንትን እንደምል ለማን ምን አይነት ፍርድ እንደምሰጥ ወደ ኋላ ያለ ጉዳይ። በአዲስ ኪዳን ለአመፀኛ ነው፣ ቤተክርስቲያን አሳዳጅ ነው። ማንንም የመግደል ልብ አልተሰጣ ነው። ስለዚህ ምን እያልኳችሁ ነው? እግዚአብሔር አምላክ በዘመናችን መካከል ድምፁን አያሳጣን። ይሄ ሰውየው ሊያጠፋክ ነው፣ ተጠንቀቅ የሚለው ድምፅ ታውቃላችሁ። ከዚህ አትሂድ ወደዛ ተመለስ የሚለው ድምፅ፣ ኮምፓስ፣ ትክክለኛ ኮምፓስ፣ በቃ ወደ ቃሉ የሚነዳ ኮምፓስ፣ ለሚመጣ ለየትኛውም ጥያቄ የሰውን አእምሮ ለመጠበቅ ስንል ጌታን እንዳናሳዝን የሚረዳውን የእግዚአብሔርን ምላሽ እየጠበቅን በፊታችን ያለውን ዘመን እንድንኖር እግዚአብሔር ይርዳን። እና ኢዮሳፌጥ አንድ ጊዜ ሁለተኛ ዜና ላይ አክዓብ የሚባል ይሄ የእስራኤል ንጉስ አለ። ኢዮሳፌጥ ደግሞ የይሁዳ ንጉስ ነው። ሀብትም በበዛ ጊዜ ጋብቻ ተገናኙ ይላል፣ ተጣመሩ ይላል። ከዛ በኋላ አክዓብ ወደ ጦርነት ለመውጣት ስል ኢዮሳፌጥን ያማክረዋል። ኢዮሳፌጥ አረ ምን ችግር አለ፣ አንድ ነን አይደል እንዲህ አለው። አንድ አይደለን ምን ችግር አለው ብሎ ስል ይሄን አክዓብን ደግሞ በኋላ ላይ ምን ይመክረዋል? እግዚአብሔርን ጠይቀሃል ወይ? ጦርነቱ ዝም ብሎ አይወጥም፣ እግዚአብሔርን እንጠይቅ ይለዋል። አረ እግዚአብሔርን ጠይቄያለሁ፣ እግዚአብሔር ፈቅዷል። እንዲህ ነው። አንድ ሰው ሌላ በጣም መልእክት የሚያስተላልፍ ሰው አለ፣ እሱን እንስማ ደግመን ይለዋል። ይሄ ሚኪያ የምትለው ሰውዬ ለእኔ ጥሩ መልእክት አያመጣም፣ እሱም ባልሰማ ነው የሚሻለው። No ግድ የለም እንስማው ብሎ ነቢዩን ሲያመጡ ይሄ አክዓብ አመፀኛም ነው፣ እግዚአብሔርን ሰው ሚስቱን ነው የሚሰማው፣ በሌሎች አማልክት ላይ ነው የሚደገፈው፣ እግዚአብሔርን ብዙም አይፈልገውም። እና አምጥቶ ይሄ ሚኪያ ከወጣ አትመለስም የሚል መልእክት ሲሰጠው No ይሄ ሰውዬ አልነገርኩህም፣ እሱ ለእኔ መልእክት አያመጣም፣ ጥሩ መልእክት አያመጣም ብሎ አስረው ወደ ጦር ሜዳ ሄደና በጣም አመፅ ነው የሰራው። እሱ በጦረኞቹ መካከል የንጉሱን ልብስ አውልቆ፣ ይሄ ደግሞ የይሁዳ ንጉስ በንጉስና ልብሱ ነበር የነበረው። ከዛ በዛ በኩል ከነሱ ጋር እየተጣሉ ያሉ ወገኖች ምን ይሉታል? ቀድማችሁ ንጉሱን ብለዋሉና እየሮጡ መጥተው ሲይዙት ይሄ ኢዮሳፍጥ ነው። ኢዮሳፍጥ ወደ እግዚአብሔር አለቀሰ፣ እግዚአብሔር ጋር ጮኸ ይላል። አንድ ነገር ልነግራችሁ ስለፈለጉ በዛም ሰዓት እግዚአብሔር እንዳይነኩት እነኝህን ቀስተኞችን ከለከላቸው። ወደ ምዕራፍ 19 ስናልፍ በአንድ ነብይ በኩል እግዚአብሔር መጣና ኢዮሳፍጥን ያናግረዋል። አንተ ማንን ነው ለመርዳት የሄድከው?
ከሃዲን ለመርዳት ትሄዳል፣ አመፀኛውን ለመርዳት ትሄዳል። እግዚአብሔርን ከሚጠላ ጋር ወዳጅ ትሆናል። ምን አይነት ስራ ነው የሰራከው? አንተ ትቀሰፍ ነበረ። እግዚአብሔር በልብ ያለውን ቅንነት አይቶ አድኖሃል። ምን ልላችሁ፣ ማንን ነው እየደገፍን ያለ? የእግዚአብሔርን መንግስት የሚያስቀጥሉ ሰዎች ነው በአጠገባችን ያሉ። እነኚህ የሚፎክሩን ጌታ ጌታ እያሉ እንድናግዝ አገልግሎታችንን ደግፉ እያለ በቀኝ በግራ ሰላም ያሳጡን ሰዎች እነኚህ እውነተኛ የእግዚአብሔር ወዳጆች ናቸው? ፈትሸናቸዋል፣ አይተናቸዋል። እግዚአብሔር አምላክ ከብሮባቸዋል። ያ መነጽር እንድሰጠን እኮ ነው መጸለይ ያለብን። ለምን በቃ ሆዳቸውን የሚወዱ ብሏል እኮ ጳውሎስ። ከትውልድ ይልቅ የሆዳቸው ጉዳይ የሚገዛቸው ሰዎች ይመጣሉ እኮ ብሏልና እኔ በማንም ላይ እየፈረድኩ አይደለም። ይሄ የጽድቅ ቃል ስለሆነ ራሳችንን care ለማድረግ እያወራሁ ነው እንጂ እከሌ ብዬ ስም ጠቅሼ ማንንም አላወራሁም። እና እየፈራሁ ነው የማወራው የእግዚአብሔርን ቃል። እውነት ግን መወራት አለበት። እና ይሄ ኢዮሳፍጥና በአክዓብ መካከል የነበረው ነገር ይሄ ማንን ነው ልትደግፍ የሄድከው? ከሃዲን እኮ ነው፣ እግዚአብሔር የሚጠላ ሰው ጋር እኮ ነው ወዳጅ የሆንከው ይለዋልና ዛሬስ በአጠገባችን ያለው ይሄ የምር የበግ ለምድ የለበሰ ነው ወይስ reality ውን ይዞ ለእግዚአብሔር መንግስት እየተጋፈጠ ነው? ብዙ ነገር እየሰማን ነው። ከማናችንም የተሰወረ ነገር የለም እና እውነታውን የሚይዙ ሰዎችን ነው ወይስ እየደገፍን ያለ ነው? ለጌታ ይራራን መስሎን ታውቃላችሁ፣ ወዳጄን ልርዳው እግዚአብሔርም ወዳጅነትን ይወዳል ብለን አንዳንድ ነገሮች እኮ መካከል እግዚአብሔርን አጣምረን የእኛን ሀሳብ እንድደግፍ እግዚአብሔር አብሮ መሆንን ይወዳል፣ ሰውን ማገዝን ይወዳል ብለን አንዳንዱን ነገር እኛ ሸፍነን ያላለውን ብለን የምናግዘው ጊዜ የለም። እግዚአብሔር እኮ ወዳጅም ቢሆን የወንድሞችን ህብረት ይወዳለው ብሎ ያለው እኮ ይሄን ህብረት ነው። ጨለማ ከብርሃን ጋር ምን ህብረት አለው ብሎ ስልስ ምን እያለ ነው? እንደዚህ አይነት አንዳንድ ነገሮች እኮ አሉ። የምትደግፈውም አለ ማትደግፈውም አለ እያለ ነው። የእግዚአብሔር ጠላትም የእግዚአብሔር ወዳጅም አለ እያለ ነው። እግዚአብሔር አምላክ አይኖቻችንን እንዲከፍት አንድ መንግስት አለ፣ አንድ አምላክ አለን፣ በአንድ ፍቅር የወደደን ጌታ አለ። በቃ በጉቦ የማይሰራ እግዚአብሔር አለ። ጸጋውን ነግዶ አይደለም የሚሄደው ኢየሱስ ክርስቶስ። በኢየሩሳሌም አካባቢ ላሉ እንዶ እንጀራ ሲያልቅባቸው ያለውን እያበዛ በቃ እነሱ ከሱ ጋር ውለው ነፃ እንዳይሄዱ እንዴትም ሆኖ እንጀራዋን በቃ እንዴትም አብዝታችሁ ስጡ እንጂ ከኔ ጋር ውሎ እንዳይራቡ ብሎ እንጂ ከኪሳቸው ያለው በርብሮ ልብሱንም ቢሆን ልብሳቸውንም ቢሆን ሽጦ እንዲያገለግሉት ኢየሱስ ክርስቶስ አልፈለገም። ክብር ለኢየሱስ ይሁን። ድምጼ ይሰማችኋል?
ይሰማል ይሰማል።
በደንብ ነው የሚሰማው።
ይሰማል።
ተባረኩልኝ። ይሄን ነገር ወደ እኛ ወደ ህይወታችን ስናመጣ ምንድን ነው እያየን ያለ ነው? ጌታ አምላክ በቃ ያለውን ብቻ ስሰጥ ነው የኖረው። አያስፈልግም ለአገልጋይ እያልኩ አይደለ። እውነተኛ ከሆነ በቃ እንደግፈው፣ የጌታን መንግስት እንዲያስቀጥል እግር እንሁንለት። በቀኝ በግራ በጸሎትም በምንችለው በፍጥነት እንዲሄድ እንደግፋቸው። አንዳንዶች ግን ከአፋቸው ብቻ ጌታን እያወሩ አክዓብ እኮ በቃ የእግዚአብሔርን ድምፅ መስማትም ካለብኝ ልስማ ብሎ ይሄኛው ሰውየውን ሰምቶ እግዚአብሔርን አይደለም የሚፈልገው፣ እንደምንም አጭበርብሮ መውጣት ነው እሱ የሚፈልገው። እግዚአብሔርን መስማትም አይፈልግም። ስለዚህ ከሃዲዎች አሉ አንዳንድ እኛ ምንደግፋቸው፣ በርተ ምንላቸው፣ ምንጨበጭባቸው፣ እንፈትሻቸው። ማናቸው? ኢዮሳፌጥ ባላደረገው በደል ሊቀሰፍ ነበረ፣ ሊሞት ነበር። እግዚአብሔር ግን በሱ ጋር የያዘውን ፕሮግራም ስላልጨረሰ ሰዎቹን stop አድርጉ ብሎ አቁሟቸው ነው ያገለገለው። እግዚአብሔር አምላክ እኛንም እኮ ስንት ጊዜ መጥፎ ጓደኞች ጋር ስንውል በውስጣችን ያየውን ነገር አይቶ ስንቴ ታደገ። ደርቀን እንዳንቀር እዛው እንዳንቀር አልተወንም። ራርቶን አንድ ነገር ሊሰራ በእኛ ራርቶ ጎትቶ አምጥቶናል ወደ ቤቱ። አሁንም ቢሆን ይመጣሉ። ዓለም እስካለን ድረስ ፈተናም አለን። እግዚአብሔርን እያገለግልን በምንኖርበት ጊዜ የሚቆጠው ሌላ ዓለም አለና እግዚአብሔር አምላክ አይኖቻችንን ይክፈት። መተው ያለብንን እንተው። በቃ እሱን ለማገልገል አንዳንዱን ነገር መተው ስላለብን፣ ራሳችንን መተው ስላለብን፣ በቃ አንዳንዱን በቃ ከባዱን ሸክም ለሱ ሰጥተን ከሱ ብንቀበል easy የሆነ ሸክም አለና ማንጨነቅበት፣ መንግስትን ተስፋ እያደረግን የምናገለግልበት። የእኔ ቀንበር ልዝብ ነው ያለው እኮ የምትሸከሙት የኔን ሸክም ነው፣ የምንሸከመው አብረን ነው እያለ ታውቃላችሁ። እኔ አሸክማችሁ አይደለም ሰማይ የሚሄዱ፣ የኔውን የእናንተው ሙሉ በሙሉ ይሸከማለሁ መስቀል ላይ፣ የኔውን ግን አብረን ነው የምንሸከመው። ጸጋ እያበዛኋችሁ ነው የሚያስቀጥላችሁ። እኔም ብቻ ለምለው ሰውዬ ቆሜ አላየውም፣ እኔ አግዘዋለሁ እያለ ነው። ይህን ምን አይነት ውድ ጌታ አግኝተን ሙሉ በሙሉ ለሱ አልተሰጠንም። የምር ለሱ እንደ መሰጠት ህይወትን የሚያቃልን ነገር የለም። ያለ እሱ የሰራ ታድላን ያየ ማን ነው ይላል። ያለ እሱ የሰራ የበተነ ብዙ የሰበሰበ ማን ነው? መንገዱን የሳተ ደሞዙ ሙሉ በሙሉ ያገኘ ማን ነው? እግዚአብሔር ከሱ ጋር አብረን እንድንሰራ ይርዳን። እግዚአብሔር አምላክ የዘመኑን ነገር አውቀን በቃ ለሱ ወገንተኞች እንድንሆን። ለዚህ አይደል በሐጌ ላይ ስናገር እናንተ የኔ ቤት ፈርሶ የእናንተን ቤት ትሰሩ ዘንድ ጊዜው ነውን ብሎ ካለ በኋላ በላችሁ አልጠገባችሁም። በቃ ደሞዝተኛው ደሞዙን ተቀብሎ በምን እንደከተተ አይታችኋል። በተቀደደ ኪስ ውስጥ ስል እውነትም በሰውየው እኮ በተቀደደ ኪስ ውስጥ ከቶ አይደለም ነገሩ፣ ዋዛ ፈዛዛ ላይ አለቀልህ እያለ ነው። በሌላ ቋንቋ ምንም በማታየው ነገር ላይ፣ ቁም ነገር በሌለበት በወራዊ ደሞዝ በምንም ሳይታሰብ አለቀልህ እያለ ነውና በእጃችን ያለችዋ ያቺ ጥቂት ነገር እንድትበዛ፣ በብር ከመነገድ በጥበብ መነገድ ይሻላል ብሎ ስለ እግዚአብሔር እኮ ባላችሁ አቅም ሰውን ከኔ ጋር አብረን እንስራ እያለ ከእግዚአብሔር ጋር አብሮ የሰሩ እነ አብርሃም ያተረፉት፣ እነ ይስሐቅ 100 እጥፍ ሲያተርፉ የነበረ ምን ስለሆነ ነው? አንድ ምድር ላይ እኮ ነው ዘሩ የተዘሩ። አንድ ምድር ላይ እኮ ነው አብሮ የኖሩት በዘመናቸው ሰዎች ጋር። ሁላቸውም ተጠርጎ ሲቀበሩ እነ አብርሃም እስካሁን ዘሎ ለምን መጡ ሲባል ከእግዚአብሔር ጋር ነው የሰሩት፣ ከጌታ ጋር ነው የኖሩት። ክብር ለኢየሱስ ይሁን። ቀጣዩ ዘመን ላይ በቃ በትውልድ ላይ ስማችሁ እንዲወራ ከፈለጋችሁ ብዙ የእውቀት ብልጽግና አይደለም የሚያስፈልጋችሁ፣ ከውዳችሁ ጋር አብራችሁ መስራት ብቻውን በቂ፣ ደግና ቸር ሆኖ መኖር ብቻውን በቂ ነው። ሩቲን ታውቃላችሁ፣ በማትታሰብበት እግዚአብሔር ነቅሎ አምጥቷት በትውልድና በታሪክ ውስጥ አምጥቶ ሲከታት እሱ አይደለም እኮ መጽሐፏን የጻፈችው፣ መልካም ስብዕና ስላላት ካለፈች በኋላ መጽሐፍ የተጻፈላት ማናት ይቺ ስባል ከማ ጋር walk እናደርግ ውጤት ያለው የቱ ጋር ነው? ረዓብስ አይታችኋል። ዘመኗን ሁሉ የኖረችበት የትም ቢሆንም አንድ ቀን ያደረገችው መልካምነት በኢየሱስ ዘር ሐረግ ውስጥ አምጥቶ ሲከታት ምንድን ነው እሺ የሚያስፈልገው? ታሪክን ለማስራት እኮ ዲግሪና ማስተርስ መደርደር ሳይሆን ቅን መሆን ብቻውን በቂ አይደል? ቅን መሆን፣ መልካም የሆነውን ነገር ያለማቋረጥ ማድረግ አይበቃንም ወይ? ያንስ ይመስላችኋል? እርብቃን ተመልከቱ። በጣራ በፀሐይ ላይ ውሃ ልትቀዳ መጣ፣ ግመል አጠጥታ፣ ሰውየውን አጠጥታ ሂሳብ ሳትጠይቅ ልትሄድ ስትል አናገራት ሰውየው። ይሄን ሁሉ መልካምነት አድርገሽ አትሄጂም ብሎ አብርሃም የሚባል ሰውዬ ቤት መታ የገባችው ተምራ እኮ አይደለም። እኛ ተሸውደናል። ሀብታችንን ቤት ጥለን ውጭ ነን። ብዙ መታወቅ እውቅና ፌስቡክ ላይ መጮህ እሱ የሚጠቅም መስሎናል። ጓዳም ውስጥ ብትሆኑ መልካም ነገራችሁ አይረሳም። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ምን አይነት አምላክ ነው ታውቃላችሁ? ሰባት አጋንንት ካወጣላት በኋላ አንድ ቀን በእግሩ ላይ አልቅሳ በፀጉሯ አጥባ ሽቶ ሰብራ ታሪክ ሆና ቀረች። ጌታን ወዳጅ ሆና ቀረች። ስለዚህ ምንድን ነው የሚያስፈልገን ካላችሁ በልባችን ያለውን ተራራ መፍረስ፣ ቅን መሆን፣ ደግ መሆን፣ የዋህ መሆን፣ ሰውን ብቻ ለመታደግ መኖር፣ ሰዎች ሲወድቁ ደስ እያለን ከሆነ ያ ልብ የክርስቶስ ልብ አይደለምና እሱን ልብ እናስተካክለው። ከየት የመጣ ልብ ነው ሰው ሲወድቅ የሚደሰተው ልብ? ወጋሪውን እኮ ነው ኢየሱስ ክርስቶስ እሱን እየወጋ ጴጥሮስ ጆሮውን ሲቆርጥ፣ ጴጥሮስ ሰውየውን ጆሮ ስትቆርጥ ምን እየሰራህ ነው? ኃጢአት ልትቆርጥ እኮ ነው የመጣከው። ሰውየው ኃጢአተኛውን እኮ ነው የቆረጠው ጴጥሮስ። እሺ ምን እንሆን? መፍትሄ ልባችን ቅን ይሁን። ልባችን ቅንና ትሁት እንሁን። ኢየሱስ ክርስቶስ ከልክ በላይ ራሱን አዋረደ፣ ከልክ በላይ በኋላ ላይ ከፍ ከፍ አለ። ዝቅታ ከሌላ ከፍታ የለም። የምናድገው ከታች ወደ ላይ ስለሆነ አያችሁ፣ እኛ ከላይ ወደ ታች አናድግማ። ወደ ላይ ማደግ ከሆነ የምናድግበት አንዱ መንገድ ትህትና ይባላል። እግዚአብሔር አምላክ በዚህ ልስንክ ይባርካል። በስራ ቦታችን የምናደርገው ደግነት እየታሰበልን እንደሆነ ታስታውሳላችሁ። የሆነ ቀን እኮ በቃ እናንተ የረሳችሁትን እግዚአብሔር ደግነት እንደሚያስብላችሁ ታውቃላችሁ። እናንተ የሚጠበቅብን እኮ ደጋግመን ደግ መሆን እንጂ ብዙ ብዙ ጣሪያ መውጣት ይሄ መሆን እኮ አይደለም። እግዚአብሔር አምላክ የሚያስበን በምናደርገው ደግነት አንጻር። ኤርሚያስን ጉድጓድ ውስጥ ከከተቱት በኋላ እኮ አቤሜሌክ የሚባል ኢትዮጵያዊ ሄዶ ገመድ ሰጥቶ ጎትቶ አወጣው። እግዚአብሔር ምን አለው? ህዝቡን ሁሉ በሚያጠፋበት ጊዜ ቆመህ ታያለህ፣ አንተን አልነካም አለው። አመፁ መዓቱ በሚወርድበት ጊዜ እግዚአብሔር ስሙን ደግሞንስ የእሱን ፕሮግራም የምናስቀጥል ያድርግ። ትውልድ ሁሉ እሱን ረስቶ ሲያበቃ የሆነ ሰዓት እግዚአብሔርን በቃ መልሰን እግዚአብሔር እኮ እግዚአብሔር መሆኑን እነ ዳንኤል የምናሳይ ሰዎች ያድርገን። ስሙ አይጠራ በተባለበት ስሙን የምናስጠራ ሰዎች እግዚአብሔር ያድርገን።